ሰላም እንደምን አላችሁ? ዛሬ ደግሞ የራሳችሁን ቪዲዮ በዩቲዩብ እንዴት እንደምትሰሩ ላሳያችሁ መጥቻለሁ። በባለፈው ቪዲዮዬ Gmail እንዴት account እንዴት መክፈት እንደምትችሉ እንዲሁም ደግሞ የ Gmail Office ሶፍትዌሮችን እንዴት መጠቀም እንደምትችሉ አሳይቻችሁ ነበር። እሱን ቪዲዮ ለማየት ከፈለጋችሁ ታች link ኡ አለ። ዩቲዩብ የራሳችሁ የሆነ ዩቲዩብ ቪዲዮዎችን ሰርቶ ለመልቀቅ ከፈለጋችሁ መጀመሪያ ይህችን button ላይ ትጫኑና email account ኣችሁ ላይ login ካረጋችሁ በኋላ ዩቲዩብ የሚለውን icon ትጫናላችሁ። እዚህ ጋር እንደምታዩት ከዚህ በፊት ያየኋቸው ቪዲዮዎች ይታያሉ። የራሳችሁ ቪዲዮ መፍጠሪያ ቻናል ላይ ለመሄድ እዚህ ጋር create የሚለውን ትጫናላችሁ። ኦንላይን በቀጥታ ማሰራጨት ትችላላችሁ። እንዲሁም ደግሞ የተሰራ ቪዲዮ ካለ መጫን ትችላላችሁ። Upload video የሚለውን ሲጫነው ቪዲዮውን ወደ upload ወደ ማድረግ ይወስደኛል። ያን ከማድረግ በፊት እዚህ ጋር እንደምታዩት ይሄ በሌላ ቋንቋ ነው፣ በጀርመንኛ ቋንቋ ነው። Dashboard ላይ ጠቅላላ information አለ። እዚህ Inhalt content ላይ ደግሞ ከዚህ በፊት የጫናችሁት ቪዲዮዎች ይታያሉ። Playlist ላይ ከዚህ በፊት የፈጠራችኋቸው playlist ኦች ወይም ደግሞ የቪዲዮ group ኦች አንድ ላይ ይታያሉ ማለት ነው። አዲስ ቪዲዮ ለመጫን እዚህ ጋ create የሚለውን ትጫናላችሁ። Video upload፣ ከዛ በኋላ ቪዲዮውን መምረጥ ነው። ቪዲዮአችሁ ከመረጣችሁ በኋላ እዚህ ጋር ለምሳሌ ሁለት ትንንሽ ቪዲዮዎች አሉኝ፣ content የላቸውም። ለማሳየት ያህል አንዱን ቪዲዮ እጫናለሁ። ከዛ በኋላ እዚህ ጋር የቪዲዮውን ርዕስ አስገባለሁ። እዚህ ጋር ደግሞ ስለ ቪዲዮ የተወሰነ መግለጫ እሰጣለሁ። ከዚህ በኋላ እዚህ ጋር cover picture መጨመር ይቻላል። ቪዲዮአችሁ ሲከፈት መጀመሪያ የሚታየው ቪዲዮ ነው። ይሄን ለማድረግ ለምሳሌ image ይሄንን የግድባችንን ለ cover ቪዲዮ መጠቀም እንችላለን። Desktop ላይ save አድርገነዋል። ይህን image ስንመርጥ የቪዲዮአችን cover page ይሆናል ማለት ነው። በመቀጠል playlist መፍጠር እንችላለን። ተመሳሳይ ቪዲዮ፣ ተመሳሳይ ውስጣቸው ይዘታቸው ተመሳሳይ የሆኑ ቪዲዮዎችን አንድ ላይ ለማድረግ ለምሳሌ እዚህ ጋር እንደምታዩት AutoCAD የሚል playlist አለ። የ AutoCAD የ drawing software ነው። እሱን በተመለከተ ያለ group ነው። እንዲሁም አዲስ playlist መፍጠር ትችላላችሁ። Title ኡን new playlist፣ public፣ ሁሉም ሰው እንዲያየው public የሚለውን እመርጣለሁ። ከዛ በኋላ create የሚለውን እጫናለሁ። ከዛ እዚህ እንደምታየው playlist ይመጣል። New playlist፣ ከዛ finish የሚለውን እጫናለሁ ማለት ነው። ከዛ በኋላ ይሄ ቪዲዮ የተሰራው ለልጆች ብቻ ነው ወይስ ለሌሎች ሰዎች ነው የሚለውን እዚህ ጋር ለልጆች የተሰራ አይደለም፣ ለሁሉም ሰው ነው የሚለውን እመርጣለሁ ማለት ነው። ለልጆች ከተሰራ እዚህ ጋር ለልጆች የሚለው ላይ መምረጥ ይኖርባችኋል። ከዛ በኋላ እዚህ continue እላለሁ።
እዚህኛው ገጽ ላይ ምንም የምሰራ የለም። እንደገና continue እላለሁ። ከዛ በኋላ ቪዲዮውን ለራሳችሁ ወይም ደግሞ ለሰዎች ከሆነ ለሰዎች ማድረግ ትችላላችሁ። አንዳንድ ጊዜ ቪዲዮውን edit ለማድረግ ስለሚያስፈልግ ከጫናችሁ በኋላ private አድርጋችሁ በኋላ መልሳችሁ public ማድረግ ትችላላችሁ። አሁን ለማሳየት ስለሆነ public ልበለው። ከዚህ በተጨማሪ ደግሞ ቪዲዮ የሚለጠፍበት ጊዜ ቆይቶ እንዲሆን ማድረግ ትችላላችሁ። ቪዲዮ ከተወሰነ ሰዓት በኋላ ለሰዎች እንዲታይ ማድረግ ይቻላል ማለት ነው። ከዛ በኋላ publish እለዋለሁ። Publish በማድረግበት ጊዜ upload ያደርጋል ማለት ነው። ጨርሷል። ያው ቪዲዮ ትንሽ ስለሆነ ጨርሷል። እዚህ dashboard ላይ ብመጣ እዚህ ጋር እንደምታዩት test የሚል ቪዲዮ አለ። ወይም ደግሞ content ላይ ብመጣም ይህ ቪዲዮን ያሳየኛል። እዚህ ቪዲዮ ላይ ስጫን ቪዲዮውን አየዋለሁ። በዚህ የምከፍተው የዩቲዩብ link ኡም እዚህ ጋር አለ። እዚህ ጋር ብጫን እዚህ ጋር ዩቲዩብ ላይ ይታየኛል ማለት ነው። ይሄን link ለጓደኞቻችሁ በፌስቡክ ወይም በተመሳሳይ ሚዲያዎች share በማድረግ ቪዲዮአችሁን ሰዎች እንዲያዩት ማድረግ ይቻላል ማለት ነው። አመሰግናለሁ። በቀጣይ የዩቲዩብን ተጠቅማችሁ እንዴት ቪዲዮ መቅረጽ እንደምትችሉ አሳያችኋለሁ። ለዛሬ ይበቃኛል። አመሰግናለሁ። ከወደዳችሁት like እና share አድርጉት፣ subscribe አድርጉት። አመሰግናለሁ።